ውዶችዬ፣ ሰው ጥግ ድረስ ቢጎዳችሁም እግዜር ጥግ ድረስ ይረዳችኋል። ምን ሆነ መሰላችሁ? አንድ ማቃት ልጅ አለች። እዚሁ ኩዌት ነው የምትኖረው። መጫወቻ ቦታ ነው የተዋወቅነው ከኔ ጋር። ከዛ ኩዌት ከመጣች በአመቷ የሆነ ልጅ ትታወቃለች። ከልጁ ጋር በጣም ይግባባሉ፣ በጣም ይስማሙ፣ ያኔ ተግባብተው ከዛ አንድ ቀን የህይወት ታሪካቸው ሲነጋገሩ እሱ አባትም እናትም እንደሌለው፣ አንድ እህት እንዳለችው፣ እሷን ደግሞ እህትም አባትም እናትም ሆኖ እያሳደጋት እንደሆነ ይነግራታል። ጭራሽ ታሪኩን ስትሰማ ደግሞ የበለጠ ወደደቻቸው፣ የበለጠ ፍቅር ውስጥ ገባች። ከዛ እህትየው ከተባለችውም ጋር ያስታውቃታል። እሷም ከእሷ ጋርም በጣም ተስማሙ። እህትየው የተባለችውም እናት አግኝቻለሁ እያለች ልቧን ትበላታለች። ከዛ የምትፈልጊውን ነገር ወንድምሽን አታስቸግሪው፣ እኔን ጠይቂኝ ትላታለች። እንደዛም ሆኖ እያሉ የምፈልጋቸውን ለሱም ትልካለች፣ ለእሷም ትልክላታለች። እንደዛ ሆኖ እያለ ግን በመሀል ምን ይደርሳቸዋል? ኮንዶሚኒየም ቤት ይደርሳቸዋል። ኮንዶሚኒየም ቤት ሲደርሳቸው ኮንዶሚኒየም ቤት ደርሰናል፣ ግን የምንከፍለው ክፍያ የለንም ይሏታል። ስለዚህ ያው ከእሱ ጋር ፍቅር ውስጥ ገብታለች። ስለዚህ ነገ የምትኖሪበት፣ አንቺም ለነገ የምትኖሪበት ማረፋሽ ይሆናል ብሎ ይነግሯታል። እሷም ደስ ይላትና እንደውም ጥሩ አጋጣሚ ነው ትልና በቤት ኪራይ ከምንኖር ትልና ያላትን ሁሉ አሟጣ ለኮንዶሚኒየም ቤቱ ትከፍላለች። ከዛ ኮንዶሚኒየም ቤት ከፍላ ቤቱ አልቆ ከገቡም በኋላ እቃዬን ላሟላ፣ እቃሽን አሟይና ከዚህ በኋላ አንቺ ለፍተሽ እኛን እስከ ዛሬ አኖርሽናል። እኛ ደግሞ ኢትዮጵያ ስትመጪ እኛንን ሰርተን የምናኖርሽ፣ አንቺ እርፍት ያለሽ እያሉ ልቧን ይበሏታል። ስለዚህ የቤቷን እቃ ሁሉ ሙልት አድርጋ ወደ አገሯ አሁን የአሁኑ ረመዳን ሲያልቅ ወደ አገሯ ትመለሳለች። ወደ አገሯ ስትሄድ ታዲያ የነበረችው እህትየው የተባለችው ሚስት ነች። ሰውየው ባለትዳር ነው። እኔ የገረመኝ ግን የእሱ ጭካኔ ሳይሆን ሴት ልጅ እንዴት ሴት ልጅ ላይ እንደዚህ ትጨክናለች? ታዲያ ቅድም ሰው ጥግ ድረስ ቢጎዳችሁ እግዜር ጥግ ድረስ ይረዳችኋል ያልኳችሁ ለምን እንደሆነ ታውቃላችሁ? 5 ሳንቲም እንኳን ቢሆን የላከችውን አንድም ወረቀት ጥላ አታውቅም። ታዲያ አሁን ወረቀቱ ምክንያት ጉዳያቸው ሕግ ይዟል። ኮንዶሚኒየም ቤቱ ተሽጦ ገንዘቧ እንዲከፈልለት ተደርጓል። በጣም ደስ ብሎኛል እኔ በግሌ።